ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። አዲስ አበባን የታደገው ሁለት የአማራ ልዩ ኃይል ብርጌድ 37 የማጥቃት ሙከራዎች የከሸፉበት ታላቅ ጀብድ፣ የብርጋዴር ጀነራል ተፈራ ማሞ ምስክርነት። ከቀናት በፊት ከኃላፊነታቸው የተነሱት የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ በየሳምንቱ ቅዳሜ ለንባብ ከምትበቃው ፍትህ መጽሔት ጋር ባደረጉት ሰፊ ቆይታ በልዩ ኃይሉ ላይ እየተፈጸመ ነው ያሉትን ደባ ጨምሮ በቀጣይ ወልቃይትና ራያን ለህወሓት እስከ መስጠት የደፈረ ሴራ ሊከሰት እንደሚችል ተናግረዋል። በጦርነቱም መከላከያ በአግባቡ ኃላፊነቱን አለመወጣቱን ጠቅሰዋል። የክልሉ መንግስት የክተት ጥሪ በማስተላለፉ እንደ አማራነታቸውም ጠላት በህልውናቸው ላይ የመጣ መሆኑን በመገንዘብ ወደ ልዩ ኃይል አዛዥነት ከተመለሱ በኋላ በነበሩት ብርጌዶች ላይ የሚገባውን አዲስ ኃይል ጨምረው እንደገና ስለማቋቋማቸው የሚናገሩት ብርጋዴር ጀነራል ተፈራ፣ ነገር ግን ጠላት ቁጥሩ የማይናቅ ኃይል ማሰለፉን ተከትሎ ከባባድ የሚባሉ ውጊያዎች በተለያዩ አውደ ግንባሮች መካሄዳቸውን ገልጸዋል። ሆኖም በእነኚህ ሂደቶች መከላከያ ለልዩ ኃይሉ ተገቢውን የኃይል ድጋፍ እንዳላደረገም እንዲህ ይጠቅሳሉ። በመጀመሪያው ሪፖርታችን መከላከያ ድልብ ላይ የከባድ መሳሪያ ድጋፍ ይዞልን ይምጣ ብለን ጠይቀን ነበር። እነሱ ግን ቦታ ስላልሰጡት አንድ ዙ ብቻ ነው የላከሉን። ማታ 1 ሰዓት አካባቢ ድልብ እየተያዘ ሲሄድ ለምክትል ጠቅላይ ሚኒስትሩ አቶ ደመቀ በስልክ ስለ ውጊያው እያብራራሁለት እያለ ድልብ ላይ መከላከያን የታንክ ድጋፍ ጠይቀን ሊያግዙ ፈቃደኛ ባለመሆናቸው ጠላት አጋጣሚውን ተጠቅሞ የመከላከያ ወረዳችንን በታንክ ገፍቶ ገባ አልኩት። ለካስ ጠቅላይ ሚኒስትር አብይ አህመድም እየሰማን ነበርና ቆጣ ብሎ ታንክ ልኬልህ ነበር አይደል እንዴ አለኝ። እኔም አይ ውጊያ እኮ የሚመራው በጊዜና በቦታ ነው፣ ከዚያ ውጭ ያለው ውጊያ አይደለም ብዬ መለስኩ። በኋላ እንዳረጋገጥኩት ግን ዶክተር አብይ የታንክ ድጋፍ እንዲደረግልን አዞ ነበር። ጀነራሎቹ ናቸው ትዕዛዙን ጥሰው ታንኩ ወልዲያ ስታዲየም ላይ እንዲቆም ያደረጉት ሲሉ የነበረውን ችግር አብራርተዋል። ጉና ላይ ከባባድ የሚባሉ ውጊያዎችና መስዋዕትነቶች መከፈላቸውን የሚናገሩት ብርጋዴር ጀነራሉ በአካባቢው ወያኔ 12 ክፍለ ጦር እንዳሰለፈና ጋሸና ላይም እንዲሁ ተጨማሪ ጦር እንዳስቀመጠ በመግለጽ ዓላማው ምን እንደሆነ አብራርተዋል። ይኸውም አንዱ ተደራቢ ኮር ጋሸና አካባቢ አድርጎ ሶስት ኮሮችን ወደ ወረታ በመላክ አንዱ እዛው ወረታ እንዲሆን፣ ሁለቱ ደግሞ አንዳቸው ባህር ዳር አንዳቸው ጎንደርን ለመያዝ እንደነበር ነው የጠቀሱት። ጀነራሉ ሁነቱን ወደ ኋላ አስታውሰው ሲገልጹትም እንዲህ በማለት ነበር። እይዛለሁ ብሎ እርግጠኛ ነበር። እያሳደድን ስንጠርገው ግን ተስፋ ቆረጠ። ምክንያቱም የጎጃምንና የጎንደርን ከተሞች ለመዝረፍ በጣም ቋምጦ ነበር። በእርግጥ በተለያዩ ውጊያዎች እንደታዘብኩት ወያኔ ከመዋጋት በላይ ትልቅ ቦታ የሚሰጠው ለዘረፋ ነው ሲሉ ነው የተናገሩት። ጉና አካባቢ ከተካሄደው ፍልሚያ ውጪ ሌላኛው የጠላትን ቅስም የሰበረው ውጊያ የጭናው መሆኑን የሚናገሩት ብርጋዴር ጀነራል ተፈራ ማሞ ይህ ግንባር የተመራው በምክትላቸው መሆኑን ገልጸዋል። እቅዱ ወደ ጎንደር ሰንጥቆ በመግባት ከጽንፈኛው የቅማንት ቡድን ጋር ለመገናኘት በመሆኑ በዳባትና ደባርቅ መሃል መመታቱን በመጥቀስም በዚህ ውጊያ የአካባቢው ሕዝብ ትልቅ ዋጋ እንደከፈለ ጠቅሰዋል። በቱልቱላ ተቀስቅሶ ግልብጥ ብሎ ከመከላከያ ጎን ተሰልፎና መስመሩን በጥይት ተኩስ አስሮ እንደ ቅጠል አርግፎታል። በዚህ ግንባር የነበረው ምግበ የሚባለው አዛዥ ጠብቀኝ፣ ከአንድ ሰዓት በኋላ ደባርቅን ይዛታለሁ እያለ ሲፎክር ነበር። እዛ የነበረው መከላከያ ጥሩ ተዋጊ በመሆኑ እስኪበቃው ቀጥቅጦታል። የእኛም ተከዜ ብርጌድ በደንብ ተፋልሟል። ፋኖና ሚሊሻውም ክቡድ መስዋዕትነት ከፍለዋል ሲሉ ነው ትልቅ መስዋዕትነት የተከፈለበትን ውጊያ የገለጹት። ብርጋዴር ጀነራል ተፈራ በቆይታቸው ከተነሱላቸው ሌሎች ጥያቄዎች አንዱ ደግሞ ደሴ ላይ በትግርኛ ተናጋሪዎች ከጀርባ ስለመመታታቸው የሚነገረው ወሬን የተመለከተ ሲሆን ጀነራሉም ድርጊቱ ትክክል የተደረገና የነበረ ሲሆን ያደረጉት ግን የተወሰኑ ሰዎች መሆናቸውን ገልጸዋል። እነኚህ ሰዎች አስቀድሞ ተዘጋጅተው የነበሩ መሆናቸውን በመጥቀስም አሳዛኙ ነገር እነኚህ ወንጀለኞች አሁን ድረስ እርምጃ እንዳልተወሰደባቸው ተናግረዋል። እነዚህ ሰዎች ደሴን ለመያዝ አስተዋጽኦ አላቸው የተባለው ግን ውሸት መሆኑን በመግለጽ መጨረሻ ላይ የወገንን መውጣት አይተው ተኩስ መጀመራቸውን ብርጋዴር ጀነራሉ ተናግረዋል። ከደሴ መያዝ በኋላ ጠላት በአንድ በኩል በኮምቦልቻ አቅጣጫ አድርጎ ወደ ሸዋሮቢትና ደብረሲና ጉዞውን የቀጠለ ሲሆን መከላከያም እየተዋጋና በጠላት እየተገፋ ወደ መራቤት አቅጣጫ ማፈግፈጉን በመጥቀስ የአማራ ልዩ ኃይል ግን በጎጃም መስመር መርጦ ለማርያም ላይ በተገኘው ገነት በተባለ ወታደራዊ መሬት ላይ ከሚሊሻና ፋኖች ጋር መቀመጡን ተናግረዋል። በዋናነትም የልዩ ኃይሉ ጣና ብርጌድ እዛ ላይ እንዲዘጋ በመደረጉ ጠላት ከፍቶ ለመግባት 37 ጊዜ የማጥቃት ሙከራ ቢያደርግም ማስከፈት እንዳልቻለ ነው የተናገሩት። በዚህን ጊዜ ዶክተር አብይና አቶ ደመቀ መኮንን አዲስ አበባን ለመከላከል ሁለት የአማራ ልዩ ኃይል ብርጌድ ወደ ጣርማ በር ላኩ ባሉት መሰረት መላኩን ጀነራል ተፈራ ማሞ ገልጸዋል። ጀነራል ተፈራ ሌላኛው ከፍትህ መጽሔት ጋር በነበራቸው ቆይታ ያነሱት ጉዳይ የክልሉ ልዩ ኃይል ኮማንዶ እንዳያሰለጥን የተከለከለ መሆኑን ሲሆን ይህንንም እንደሚከተለው ገልጸውታል። ሶስት ብርጌዶችን በኮማንዶ ደረጃ ልናሰለጥን ዝግጅታችንን ስንጨርስ መከላከያ ውስጥ ያሉ መኮንኖችም የፖለቲካ አመራሩም ተንጫጩብን። የኔ እቅድ ብዙ ኮማንዶዎችና አየር ወለዶች ስላሉን ልዩ ኃይሉን እነሱ አሰልጥነውት ክልሉንም ሆነ ኢትዮጵያን ከጠላት የሚከላከል ጥሩ ተዋጊ ለመፍጠር ነበር። ነገር ግን ተፈራ እስካለ ድረስ ልዩ ኃይሉ አላስፈላጊ ወታደራዊ ቁመና ነው የሚይዘው፣ አስወጡት የሚል የበላይ ፍላጎት መጣ፣ የፌዴራል መንግስቱን አመራሮች ጨምሮ ሲሉ እነሱ በቀና መንገድ ለሀገራቸውና ሕዝባቸው ብለው አብረዋቸው ቢዋጉም በስጋትነት ይመለከቷቸው እንደነበር ገልጸዋል። መከላከያ በብዙ ውጊያዎች ላይ ተገቢውን የተኩስ ድጋፍ ሳይሰጠን ቀርቷል፣ ኃይል ላኩልን ስንልም የለም ነበር የሚሉን በማለትም ምን ያህል የክልሉ ልዩ ኃይል መጠናከር ራስ ምታት የሆነባቸው ሲቪልና ወታደራዊ አመራሮች እንደነበሩ ጠቅሰዋል። ብርጋዴር ጀነራል ተፈራ ማሞ ሀሳባቸውን ሲያጠቃልሉ የአማራ ሕዝብ ያለ ጠንካራ ዝግጅት ጦርነት ቀርቶ ተራ ግጭትን እንኳን ማቆም እንደማይችል ካለፈው በቂ ትምህርት መውሰድ አለበት በማለት ነው። በተለይም ከዚህ በኋላ የሚደርስ ውድቀት እንዳሁኑ በቶሎ የማያገግሙበት ሊሆን ይችላል ሲሉ የአማራ ሕዝብ ኃላፊነቱን በመውሰድ ጠንካራ ዝግጅት ከማድረግ እንዳይዘናጋ መክረዋል። አማራ ሁልጊዜ እያንቀላፋ ሁልጊዜ እየደማ ላለመኖር እንደ ሕዝብ ተገቢውን ምላሽ መስጠት አለበት። አሊያ እስከዛሬ ከደረሰበት በላይ መድማቱ አይቀርም። ባለፈው ወያኔ በተለያየ ቦታ ገብቶ ያቀደውን ፈጽሞበታል ያሉት ጀነራሉ አሁንም ይሄ ነገር በከፋ መንገድ እንዳይደገም በራሱ አቅም ራሱን መቻል አለበት። ሌላ ሰው መጠበቅ የለበትም። ሌሎች እንዲወስኑለት መፍቀድም የለበትም። አንጋጦ እያየ ነው የተደፈረውም ብለዋል። በምን መልኩ የራሱን አቅም ማደራጀት እንዳለበት ሲያብራሩም ፋኖን በተገቢው መንገድና ዲሲፕሊን እንዲደራጅ ማድረግ፣ እውነተኛ ሚሊሻዎችንና ወጣቶችን በደንብ ማሰልጠን ብሎም ልዩ ኃይሉን እንዳያዳክሙትና እንዳይበትኑት በአይነ ቁራኛ እየጠበቀ በብቃትና በጥራት እንዲደራጅ ማድረግ መሆኑን ገልጸዋል። ከዚህ በተጨማሪም አጋር ከሚሆኑት ጋር ሳያመነታ ግንኙነቱን ማጥበቅ እንዳለበት በመግለጽ ከኤርትራ መንግስት ጋር ለሚደረግ ግንኙነት ትኩረት መሰጠት አለበትም ብለዋል። ከሌሎች ኢትዮጵያውያን ጋር መተባበር በዚህ ደረጃ ካልተዘጋጀ በቀርም ጠላቶቹ ከመቼውም በከፋ ሁኔታ ሊያወድሙት እየተዘጋጁ እንደሆነ ብርጋዴር ጀነራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ሰፋ ያለ ቆይታ አንስተዋል።